በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል አምላካችን እግዚአብሔር እስከዚህ ሰዓት ስላደረሰን ስለማይነገር ስጦታው ክብርና ምስጋና አምልኮትና ውዳሴ ለስም አጠራሩ ይሁን። አቁራሪተ መዓት ሰዓሊተ ምሕረት ለወሉደ ድንግል እናታችን እመቤታችን ቅድስት ድንግል ማርያም፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን ደናግልና መነኮሳት፣ ትጉሃን የሚሆኑ ቅዱሳን መላእክት እግዚአብሔር ያከበራቸው ሁሉ ክብር ምስጋና ይድረሳቸው። በጣም ይቅርታ ቤተሰብ የሆናችሁ ተመልካቾችም ቤተሰብ ያልሆናችሁ ተመልካቾችም፣ ትንሽ ያው በ12ኛ ክፍል ፈተና ምክንያትም በተለያዩ ምክንያቶች ትንሽ ርቄያለሁኝ። እግዚአብሔር ይመስገን እንግዲህ ዛሬ መጥቻለሁ ማለት ነው። እንደ እግዚአብሔር ቅዱስና መልካም ፈቃድ ዛሬም በተወሰኑ ነጥቦች ላይ ሀሳብ እሰጣለሁኝ። እግዚአብሔር ከሁላችን ጋር ይሁን። በተለያየ ቪዲዮዎች ላይ እንደምትመለከቱት ያው የተሃድሶ በተለይ ተሃድሶ የአንድ ወንድማችንን ቪዲዮ እየቀነጨብኩኝ በዛ ላይ ነው ሀሳብ የምሰጠው ማለት ነው። ብዙ ጊዜ ዛሬም እንደተለመደው በጣም ብዙ ሀሳቦችን ከሚያነሳበት ቪዲዮ ውስጥ የተወሰኑትን ቀንጨብ ቀንጨብ አድርጌ ያው ጊዜም ስለማይኖር ማለት ነው በእነዚያ ላይ ሀሳብ ለመስጠት ነው እና ጥቅል ሀሳብ ነው የሚይዘው በስተመጨረሻ ማለት ነው። እስኪ በመጀመሪያ እንግዲህ ቪዲዮውን ተመልክተን እንመለስ።
ምንም ይቀርብ ኢየሱስ በቃ ኢየሱስ ፈራጅ፣ አማላጅ፣ አምላክ፣ ፍጹም ሰው፣ ፍጹም አምላክ፣ መካከለኛ፣ አስታራቂ፣ ነቢይ፣ ሐዋርያ፣ ሁሉንም ያሟላል። ኢየሱስ ሊቀ ካህን ነው። የድሮ
እሺ እንግዲህ እንደተመለከታችሁት ዙሮ ዙሮ ከዚች ቅድስት ቤተክርስቲያን መውጣት የሚያመጣው ነገር ይሄ ነው። ክርስቶስ አማላጅ ነው የሚል ሀሳብ ያለው ቅንጫቢ ቪዲዮ ነው። በዚህ ላይ ክርስቶስ አማላጅ ሳይሆን ፈራጅ መሆኑ ይልቁንስ ራሱ ክርስቶስ ከዚህ በኋላ ስለ እናንተ አብን የምለምነው አይደለም ብሎ በስተመጨረሻ ለቅዱሳን፣ ለቅዱሳን ስንል በጠቅላላው ለቅዱሳን መላእክት፣ ለቅዱሳን ነቢያት፣ ለቅዱሳን ጻድቃን፣ ለቅዱሳን ሰማዕታት፣ ለቅዱሳን ደናግል፣ ለቅዱሳን መነኮሳት፣ መነኮሳያት፣ ለእነዚህ ሁሉ ቅዱሳን የማማለድን ስራ ሰጥቷቸው ሳለ አሁንም ድረስ ያው ኢየሱስ ክርስቶስ እንደሚለምን እንደሚያማልድ አድርጎ የመመልከት አይነት ሀሳብ ነው። እስኪ ምልጃ ምንድን ነው እና አማላጅ ማን ነው የሚሉትን ነገሮች እንመልከት። በመጀመሪያ ምልጃ ማለት መለመን፣ መጸለይ፣ ይህን አድርግ ብሎ መማፀን ማለት ነው። ምልጃ ማለት ምናልባት እንግዲህ እንዲያው በብዙ ጊዜ አእምሯችን ላይ ሲመጣ ያው ስለ ምልጃ ሲወራ ክፉን ወደ ምሕረት መልስ ወይም ደግሞ ጸጋን፣ ረድኤትን፣ በረከትን አሰጥ ብቻም ላይሆን ይችላል። ምልጃው ወይም ልመናው ማለት ነው። መዓት አውርድ፣ ደማችንን በከንቱ አታስቀርብን፣ እንደቀሰፉን ቅሰፋቸው ሊሆን ይችላል ማለት ነው። እና በእርግጥ ይህ አባባል እና ይህ ሁኔታ የሚከሰተው እንደ ሁኔታው ነው። የቅዱሳን ይሄ ልመና የሚሆነው።
እናየዋለን። እንግዲህ ምልጃ ይሄ ነው፣ መለመን፣ መጸለይ፣ ይህን አድርግ ብሎ መማፀን ማለት ነው። እና መጀመሪያ አስቀድሜ እንደተናገርኩት ጌታችን ኢየሱስ ክርስቶስ እንግዲህ ወዲህ አብን ስለ እናንተ የምለምን አይደለሁም ብሎ ምልጃን መጸለይን ወይንም ጸሎትን ወደ እግዚአብሔር ማቅረብን ማማለድን ለቅዱሳን ሰጥቷቸዋል ማለት ነው። ለቅዱሳን ሰጥቷቸዋል። ታዲያ ቅዱሳን እንዴት ነው የሚያማልዱ? በነገራችን ላይ አንድ ሀሳብ እዚህ ጋር ላስገባና አንድ ሰው ቅዱሳን አያማልዱም ሲል ሁለት ነገሮች ይታዩበታል። ሁለት ነገሮች ይታዩበታል። ቅዱሳን አያማልዱም ሲል አንደኛው ትዕቢት ነው የሚታይበት፣ ትዕቢት ይታይበታል። ምክንያቱም ለምንድን ነው ከተባለ ምልጃ ማለት ጸሎት፣ ልመና ወይንም ይህን አድርግልኝ ብሎ መማፀን ነው ብለናል። ስለዚህ ትዕቢት እንዴት ይገልጸዋል ቢባል ቅዱሳን አባቶቻችን ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት፣ እመቤታችን ከሁሉም በላይ ደግሞ እሷን ድንግል ማርያምን ቅዱሳንን ለምኑልኝ አለማለት ወይንም ደግሞ እኔ ከእግዚአብሔር ጋር ቀጥታ አገናኛለሁ ማለት ራስን በትዕቢት ማወጠር ነው። ምክንያቱም የዚህ ተቃራኒ ትህትና ስለሆነ ቅዱሳንን አማልዱልን፣ ቅዱሳንን ጸልዩልን፣ ወደ እግዚአብሔር አስታርቁን ስንል እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ ከእኔ ኃጢአት አይታጣም፣ ከእግዚአብሔር ምሕረት ደግሞ አይጠፋም፣ ከእኔ እናንተ ትሻላላችሁ፣ ከእኔ እናንተ ቅሩበ እግዚአብሔር ናችሁ ማለት ስለሆነ ትህትና ስለሆነ ተቃራኒው ደግሞ ትዕቢት ይሆናል ማለት ነው። ይህንን ነው የሚያሳየው። ቅዱሳን አያማልዱም የሚል ሰው አንደኛው ይሄ ነው። ሁለተኛው ቅዱሳን አያማልዱም የሚል ሰው ትክክል ነው። ቅዱሳን አያማልዱም የሚል ሰው ትክክል ነው። አያማልዱም። አዎ ትክክል ነው፣ አያማልዱም። ምክንያቱም ይሄ ስለዚህ እምነት አለበት ማለት ነው። እምነት አለበት ማለት ነው። ይህንን ካላመኑ በስተቀር ሊሆን አይችልም ማለት ነው። ስለዚህ አንድ ሰው አይ እመቤታችን አታማልድም ሲል ልክ ነው፣ ለእሱ አታማልድም ማለት ነው። ለምን? ስላላመነ፣ እንደምታደርግለት ስላላወቀ፣ ስላላመነ፣ እግዚአብሔር በእሷ በኩል እንደሚያደርግለት ስለማያምን ትክክል ነው፣ አታደርግለትምም አታማልደውም ማለት ነው። እንዲሁ ታሪኩን በተለያየ አጋጣሚ ሰምታችሁት ሊሆን ይችላል እንጂ ሁለት ተማሪዎች እንዲሁ ሄዱና ከመምህር ዘንድ እመቤታችን ታማልዳለች ይላል አንደኛው፣ እመቤታችን አታማልድም ይላል ሌላኛው። ከመምህር ዘንድ ሄዱ። የኔታ እመቤታችን ታማልዳለች አታማልድም? አንተ ምን አልክ? ታማልዳለች። አንተስ ምን አልክ? አታማልድም። ሁለታችሁም ልክ ናችሁ። ምክንያቱም ታማልዳለች ላለው ታማልደዋለች፣ አዎ አምኗል። አታማልድም ላለው ደግሞ አታማልድም አላመንም ብለው መለሷቸው ይባላል። እና በዚህ መልኩ ነው ማለት ነው። እና የቅዱሳን ምልጃ ስናነሳ በዚህ መልኩ ማየት ያስፈልጋል ማለት ነው እንጂ እንዲሁ እሰጥ አገባ ያም ታማልዳለች ታማልዳለች፣ አንተ አንደኛው ደግሞ ጎራ አታማልድም፣ እንዲሁ እሰጥ አገባም አያስፈልግም፣ እሰጥ አገባም አያስፈልግም። አታማልድም ስላለ አንድ መናፍቅ ተነስቶ እኮ የእመቤታችን ምልጃ እኮ አይሰረዝም እኮ።
ምንም አይሰረዝም። የሚቀርበት ለራሱ ነው። የሚቀርበት ለራሱ ነው እና በዚህ መልኩ ማየት ተገቢ ነው ማለት ነው። እና የቅዱሳንን ምልጃ በአጠቃላይ ስንመለከት ምልጃቸው በሁለት በኩል ነው። ምልጃቸው በሁለት በኩል ነው ማለት በሕይወተ ሥጋ እያሉም ያማልዳሉ፣ በአጸደ ነፍስ እያሉም ያማልዳሉ። የቅዱሳን ምልጃ በአጸደ ሥጋም በአጸደ ነፍስም ማለት ነው። እንዲያው መጽሐፍ ቅዱስ ትክክለኛው መጽሐፍ ቅዱስ ማለት ነው ለመናፍቃን ማፈሪያ፣ ሁለቱንም ማፈሪያ የሚሆኑ ነገሮችን ይዞ የተገኘ ጥልቅ ረቂቅ መጽሐፍ ነው። አሁን አንዳንዴ ቅዱሳን አይ እያሉ እያሉ ነው እንጂ የሚያማልዱ፣ እያሉ በነፍስ በስጋ እያሉ ነው እንጂ የሚያማልዱ፣ አይ ከሞቱማ ሞቱ ነው፣ ምን የሞተ ሰው እንዴት ነው እንዳይሉ የሞቱት ደግሞ ሲያማልዱ ያሳየናል ማለት ነው። ሲያማልዱ ያሳየናል መጽሐፍ ቅዱስ ማለት ነው። እና በአጸደ ሥጋና በአጸደ ነፍስ ያማልዳሉ ቅዱሳን። እስኪ በአጸደ ነፍስ ማን ነው? በአጸደ ሥጋ መጀመሪያ የቅዱሳንን ምልጃ እንመልከት። የቅዱሳን ምልጃ በአጸደ ሥጋ፣ በአጸደ ነፍስ፣ በአጸደ ሥጋ ሶስት ሶስት ጥቅስ ብቻ እናገራለሁ። ሌላው በመጽሐፍ ቅዱስ እንዳለ የመላ ስለሆነ ማለት ነው፣ ማንበብ ስለሚቻል ማለት ነው። እና ሶስት ሶስት በአጸደ ሥጋ በአጸደ ነፍስ እንደሚያማልዱ ሶስት ሶስት ጥቅስ ብቻ እናገራለሁ ማለት ነው። እና ቅዱሳን ምልጃቸው በአጸደ ሥጋ በኦሪት ዘጸአት ምዕራፍ 32 ቁጥር 11 ጀምሮ ስንመለከት፣ ኦሪት ዘጸአት ምዕራፍ 32 ቁጥር 11 ጀምሮ ስንመለከት የታላቁን የነቢዩን የሙሴ ጸሎት፣ ልመና፣ አማላጅነት እንመለከታለን ማለት ነው። ምዕራፍ 11 ጀምረን ስናነብ ማለት ነው። ምን ይላል? ወሰአለ ሙሴ ቅድመ እግዚአብሔር ቅድመ አምላኩም ይላል። ወይቤ ለምንት እግዚኦ መዓተ ትትመዓዕ ላዕለ ሕዝብከ ዘአውፃእከ እምድረ ግብፅ በኃይል ጽኑዕ ወበመዝራዕት ልዑል ወዐቢይ። ምን ይላል? ሙሴም በታላቅ ታምራትና በጽኑ ኃይልህ በስልጣንህ ከግብፅ ያወጣሃቸው ወገኖችህ እስራኤልን ላጥፋቸው እንደምን ትላለህ? ስለምን ላጥፋቸው ትላለህ? ተመልከቱ እንግዲህ ይሄ ምንድን ነው? ጸሎት ነው። ለምን ታጠፋቸዋለህ? ዘብ ቁሞ ነው። ለእስራኤል ዘብ ቁሞላቸው ነው ሙሴ። ስለምን ላጥፋቸው ትላለህ? ለምን እግዚአብሔር ሙሴን እነዚህን እስራኤልን ላጥፋቸውና በሌላ ሕዝብ ላይ ልሹምህ ብሎት ስለነበረ ሙሴን እግዚአብሔር፣ ሙሴ ደግሞ እምትጥስዮሙ ለእሉ እስራኤል ጥስየኒ ሊተ እመጽሐፈ ሕይወትከ፣ እነሱን ከምታጠፋ ይልቅ እኔን ማጥፋት ይቀልህ ነበር፣ ይቀልሃል። እነዚህን እስራኤልን ከምታጠፋቸው እኔን ከሕይወትህ መጽሐፍ ላይ ሰርዘኝ ብሎ ስለነበረ አሁንም ሙሴ ለነሱ ዘብ ቆሟል። ይሄ ምንድን ነው? ጸሎት ነው። ጸሎት የሚባለው እኮ እንዲያው ያው አድርግ ነው። ይህን አታድርግ፣ ይህን አድርግ ነው። እግዚአብሔር ሆይ ይህን አታድርግብን፣ እግዚአብሔር ሆይ ይህን አድርግልን ነው። ከዚህ የበለጠ ጸሎት የለም። ሙሴ ደግሞ የቆመው ስለ ወገኖቹ ስለ እስራኤል ነው እና ወደ ምሕረት ቁጣህ ወደ ትዕግስትህ መልስ ብሎ ፈጣሪውን ለመነ ነው የሚለው። እንደው ለምንድን ነው ሙሴ የሚለምነው?
እግዚአብሔርን ለምንድን ነው ሙሴ የሚለምነው? በውኑ እግዚአብሔር እስራኤልን እንዲሁ ያድናቸው አይደለምን? የሙሴ ልመና ለምን አስፈለገ ቢባል እግዚአብሔር ሙሴን እንዲለምን ስለሚፈልገው ነው። እንዲለምነው። ሙሴ ደግሞ እግዚአብሔርን ለምንድን ነው የሚለምነው ስንል እዚያው ላይ መልሱ አለ። ከመ ኢይበሉ ግብፅ በእኩይ አውፅኦሙ ከመ ይቅትሎሙ በውስተ አድባር ወከመ ያጥፍኦሙ እምድር። ለካ እግዚአብሔር እስራኤልን ከግብፅ ያወጣቸው፣ እስራኤልን ከግብፅ ያወጣቸው ከእኛ አውጥቶ በበረሃ በውስተ አድባር ወከመ ያጥፍኦሙ እምድር፣ ከምድር ላይ እንዲያጠፋቸው ነው ብለው ግብፅ እንዳይሳለቁ በስምህ፣ በስምህ እንዳይሳለቁ፣ ለዚህ ነው አታጥፋቸው የምልህ እያለ ሙሴ ወደ እግዚአብሔር ይጸልያል ማለት ነው። ወደ እግዚአብሔር ይጸልያል። ይሄ ብቻ አይደለም። ሙሴ ወደ ኋላ ይመለስና አሁን እግዚአብሔር እንዲያው ቁጣው ምሕረቱን ቸርነቱን አሸንፋው ሳይሆን የሙሴን ጸሎት ይበልጥ ለማብዛት እግዚአብሔር ዝም ይለዋል ማለት ነው። ሙሴ ይቀጥላል። ተዘከር አብርሃምሃ ወይስሐቅሃ ወያዕቆብሃ አግብርቲከ ዘመሐልከ ሎሙ በርእስከ። ለአብርሃም፣ ለይስሐቅ፣ ለያዕቆብ የማልከውን መሐላ አታስብምን? የማልከውን መሐላ አታስብምን? እግዚአብሔር ምን ብሎ ለአብርሃም፣ ለይስሐቅ፣ ለያዕቆብ ምሎ ነበረ? ምን ብሎ ነበረ? ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛለሁ ብሎ እግዚአብሔር በራሱ ምሎ ነበረ። እንዲሁ እዚህ ጋር አንድ ነገር ላንሳ። የእግዚአብሔር መሐላ እንደ ሰው አይነት መሐላ አይደለም። እግዚአብሔር ማለ ሲባል እንዲሁ እግዚአብሔር እንዲሁ እንደ ሰውኛ አይነት መሐላ ማርያምን፣ እንዲሁ ገብርኤልን፣ እንዲሁ ሚካኤልን አጠፋቸዋለሁ፣ እንዲሁ እግዚአብሔርን እያለ እሱ እግዚአብሔር ለራሱ እየማለም አይደለም። የእግዚአብሔር መሐላ ምንድን ነው ብትሉ፣ አማንየ በርእስየ ሕያው አነ። ይህች ናት የእግዚአብሔር መሐላ። አማንየ በርእስየ ሕያው አነ፣ በራሴ የታመንሁ እውነተኛ ሕያው ነኝ። ይቺ የእግዚአብሔር መሐላ ናት። ይህ የእግዚአብሔር መሐላ ይባላል ብሎ ለአብርሃም፣ ለይስሐቅ፣ ለያዕቆብ ምሎ ስለነበረ ሙሴ ይህን እያነሳ እግዚአብሔርን ይሞግተዋል። አታጥፋቸው፣ አታጥፋቸው እያለ ይሞግታል ማለት ነው። እና ከዚያ በኋላ እግዚአብሔር ወሰረየ እግዚአብሔር በእንተ እኪት ዘይቤ ይገብር ላዕለ ሕዝቡ፣ ላዕለ ሕዝብም ይላል። እግዚአብሔርም የሙሴን ልመና ሰምቶ በሕዝቡ ላይ ያደርገው ዘንድ የተናገረውን ክፉ ነገር ማለት ቅጣት ተወ፣ ይቅር አለ። በማን ጸሎት? በሙሴ ጸሎት። ሙሴ እየለመነው ነው። የአብርሃም የይስሐቅ የያዕቆብን መሐላ እያነሳ እግዚአብሔር ደግሞ ስለ ሙሴ ጸሎት ብሎ እግዚአብሔር እስራኤልን ከመቆጣት ከመቅሰፍት አዳናቸው ማለት ነው። አሁን እንዲሁ የሙሴንና የእግዚአብሔርን ክርክር ስናነሳ እንዲሁም እግዚአብሔር ምን ይለዋል? ተወኝ ሙሴ ተወኝ፣ እኔ ለስልጣንህ ከሆነ ሌላ ሕዝብ ፈጥሬ ሌላ ሕዝብ አዘጋጅቼ በዛ ሕዝብ ላይ እሾምሃለሁ፣ እባክህ ተወኝ ይላል እግዚአብሔር። አሁን እንዲሁ እግዚአብሔር ሙሴን አማክሮ እንዲሁ እንዴት ላድርጋቸው ሆን ብሎ የሚያጠፋ የሚያድን ሆኖ አይደለም። ሙሴም ደግሞ ተው ተው እያለ እግዚአብሔርን የሚከለክል ሆኖ አይደለም።
የእግዚአብሔር ፈቃዱ የሙሴም ማማለዱ ትገለጥ ዘንድ ነው እንጂ። አሁን ተወኝ ልክ እግዚአብሔርን እንዲህ እየከለከለው ተው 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 እያለው አይመስልም? እግዚአብሔርን የያዘው አለ? እግዚአብሔርን የያዘው አንድም የለም። ተወኝ ላጥፋቸው ይለዋል። እግዚአብሔር ግን ባለሟልነቱን፣ የሙሴን ባለሟልነት፣ የእግዚአብሔርን ቸርነት፣ የሙሴን ጸሎት፣ የልመና ብርታት ለማሳወቅ እግዚአብሔር ይህንን ይናገራል ማለት ነው። ይህ አንደኛው ነው፣ ቅዱሳን በአጸደ ሥጋ። ሁለተኛው በሁለተኛ ነገሥት ምዕራፍ 4 ቁጥር 33 ላይ፣ በሁለተኛ ነገሥት ምዕራፍ 4 ቁጥር 33 ላይ እናገኘዋለን። የኤልሳን ምልጃ፣ የኤልሳን ጸሎት እንመለከታለን። ይህ በተለይ ምዕራፍ ማን ነው ቁጥር 33 ላይ ጀምረን እናንብብ ከጊዜ አንጻር። ኤልሳም እንግዲህ ታሪኩን አጠር አጠር ለማድረግ አንዲት ሴት ለኤልሳን የምታስተናግድ ናት ዘወትር እና ልጅ የላትም። ከዚያ ልጅ በዚህ ዓመት ቀጣይ ዓመት በዚህ ጊዜ ትወልጃለሽ ብሎ ነግሯት ነበር። እንዲሁ ለማሳጠር ያክል ነው። እና ጸነሰች፣ ወለደች። በዓመቱ የእግዚአብሔር ሰው ሆይ የተናገርከው ሁኗል አለችና በደስታ ገለጸችለት። በዚያ መሀል ላይ ግን ምን ተፈጠረ? ከተወለደ በኋላ ሕፃኑ ሞተ። ሲሞት የእግዚአብሔር ሰው ሆይ እኔ ልጅ ስጠኝ ብዬ ለመንኩህን? ስጠኝ ብዬ ለመንኩህን? ለምን ሰጠኸኝ? ለምንስ ወሰድክብኝ? ብላ ትከራከረዋለች። እንግዲህ ግያዝ ይባላል የኤልሳ ሎሌ። እሱን ሂደህ አጣራ ነገሩን አለው። እንግዲህ አጠር ሳደርገው ያ ልጅ ሙቷል። ከዚያ በኋላ ቁጥር 33 ላይ ምን ይላል? ኤልሳም ወደ ቤት ገብቶ በሩን በሁለቱ ላይ ዘጋ፣ ወደ እግዚአብሔርም ጸለየ። ምን እንዲያደርግ? ልጁ እንዲነሳ፣ የዚችን ሴትዮ ደስታ ለመመለስ፣ የእግዚአብሔርን ቸርነት ለማሳየት፣ የእግዚአብሔርን ፈጣሪነት ለማሳየት፣ የእርሱን የጸሎት ብርታት ለማሳየት ጸለየ። መጥቶም በሕፃኑ ላይ ተኛ። ሕፃኑም እንግዲህ አፈፍ ብሎ ተነሳ። ያችንም ሴት መጥተሽ ልጅሽን ውሰጂ አላት ይላል። የኤልሳ ጸሎት ልመና ወደ እግዚአብሔር ይህንን ሕፃን አስነሳ፣ የዚችን ሴትዮ ደስታ መልስ ብሎ ኤልሳ ወደ እግዚአብሔር መጸለዩ ምልጃ ነው፣ ማማለድ ነው ማለት ነው። አማልዶ ኤልሳ ልጁን አስነሳው። ለእግዚአብሔር ክብር ምስጋና ይድረሰው። ይህንን እንመለከታለን ማለት ነው። ሶስተኛው በማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ስንመለከት፣ የማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ስንመለከት አንድ መስፍን ወደ ጌታችን ኢየሱስ ክርስቶስ ይመጣና ያናግረዋል። እነሆ ልጄ በደዌ ተመትቶ በቤት ተኝቷል። ስለዚህ ጌታ ሆይ እባክህን አድንልኝ። ተመልከቱ፣ ጸሎት ነው ይሄ፣ ልመና ነው፣ ምልጃ ነው። በመስፍኑ የሚፈወሰው በመስፍኑ ጸሎት፣ ምልጃ፣ ልመና ምኑ ነው? ልጁ ነው። የሚፈወሰው ልጁ ነው። ለአድንልኝ እባክህን ታሟል ይለዋል። ጌታችን ኢየሱስ ክርስቶስ ምን ይለዋል? እኔ መጥቼ ነየ እመጽእ ወእፌውሶ፣ እኔ ራሴ መጥቼ እፈውሰዋለሁ። በዚህን ቅጽበት መስፍኑ የገለጸበት የመስፍኑ እምነት የተገለጸበት ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉ አድንቆታል።
ምን አለ? ጌታ ሆይ፣ አንተ ከጣሪያዬ በታች ልትገባ አይገባኝም። እዘዝ በቃልከ ወየሐዩ ወልድየ፣ በቃልህ ብቻ ብታዘዝ፣ በቃልህ ብቻ ብታዘዝ ልጄ ይድናል፣ ልጄ ከሕመሙ ይፈወሳል። ወሰሚዖ ዘንተ ነገረ እግዚእ ኢየሱስ አንከረ። ጌታችን ኢየሱስ ክርስቶስም ይህን ሰምቶ አደነቀ። ምክንያቱ ለምንድን ነው ያደነቀ ብለን ስንመለከት ሶስት ነገር ከዚህ ሰውዬ አግኝቶበታል ክርስቶስ። አንደኛው ሃይማኖት አግኝቶበታል፣ እምነት ሃይማኖት አግኝቶበታል። ሃይማኖቱ ምንድን ነው? እርሱ ክርስቶስ፣ እርሱ አዳኝ፣ እርሱ ፈዋሽ ስለሆነ ልጄን ያድንልኛል ብሎ መምጣቱ ሃይማኖት ነው። ተመልከቱ፣ ልጄን ያድንልኛል ብሎ መምጣቱ ሃይማኖት ነው። ሁለተኛው ነገር ደግሞ ጥበብ፣ ጥበብ አግኝቶበታል። ጥበቡ ምንድን ነው? ከላይ እንዲያው ሳላነበው ሄድኩ እንጂ እኔም እኮ ይላል ይሄ መስፍን የማዛቸው ሎሌዎች አሉኝ። አንዱን ሂድ፣ ሌላውን ና፣ አንተ ተቀመጥ፣ አንተ ፍለጥ፣ አንተ ቁረጥ ብል እንዳልኳቸው ያደርጉልኛል። አንተም ዝም ብለህ ብታዝዝ እኮ ይወጣልኛል፣ ይወጣልታል፣ ወይም ከበሽታው ይፈወሳል፣ ከሕመሙ ይድናል ብሎ ምሳሌ በምሳሌ እኔ ሎሌ እንዳለኝ አንተም በቃልህ እዘዝ ወይ ሎሌዎችህን ብትልክ ወይ በቃልህ ብታዝዝ ይድንልኛል የሚል ጥበብ አግኝቶበታል። መስሎ ተናግሯል ማለት ነው። የእኔም እንዲህ አለኝ ብሎ ተናግሯል ማለት ነው። ሶስተኛው ክርስቶስ ከዚህ ሰው ያገኘው ትህትና ነው። ትህትና ነው። ኢይደልወኒ ከመ ትባእ ታሕተ ጠፈረ ቤትየ፣ ወደ ቤቴ ጣራ ትገባ ዘንድ እኔ አይገባኝም። ይህ ትህትና እጅግ ድንቅ ትህትና ነው በእውነት። እነዚህን ሃይማኖት፣ ትህትና፣ ጥበብ እነዚህን ስላገኘበት እንደዚህ አይነት እምነት በእስራኤል ዘንድ አላገኘሁም ብሎ ክርስቶስ ራሱ መስክሮለታል፣ ለዚህ ሰው ማለት ነው። ሃይማኖት ጥበብ ያስፈልገዋል። ጥበብ ደግሞ ትህትና ያስፈልገዋል። ጥበብ፣ ትህትና ደግሞ ለሃይማኖት ያስፈልጋሉ። ከዚህ መስፍን የምንማረውም ይሄ ነው። ዋናው ነጥብ የዚህ ሰው አማላጅነት ወይንም ጸሎት፣ ልመና ወደ ክርስቶስ መጥቶ መለመኑ ያንን ሕፃን ያንን ልጅ አድኖለታል፣ አድኖለታል። ሂድ፣ እንደ ቃልህ እንደ እምነትህ ይሁንልህ አለው። ያን ጊዜም ተፈወሰ ነው የሚለው። ይህንን እንመለከታለን ማለት ነው። እንግዲህ በአጸደ ሥጋ ያሉ እነ ሙሴ፣ እነ ኤልሳዕ፣ የዚህ መስፍን ጸሎት፣ በአጸደ ሥጋ ያሉ ምልጃ ጸሎቶች ወደ እግዚአብሔር እንደሚደርሱ፣ ከእግዚአብሔር ምሕረት፣ ቸርነት፣ ይቅርታ፣ ፈውስ፣ ድህነት እንደሚያሰጡ በጥቂቱ ለማሳየት ነው ማለት ነው። በጥቂቱ ለማሳየት ነው። ሁለተኛው ደግሞ ቅዱሳን በአጸደ ሥጋ እያሉ ብቻ አይደለም የሚያማልዱት፣ በአጸደ ነፍስ ወይንም ደግሞ በሕይወተ ሥጋ ከተለዩ በኋላ በአጸደ ነፍስ ሆነው ያማልዳሉ። ይህ የታመነ ቃል ነው። ይህ እውነት ነው። ይህ እምነት ነው። ይህ ሃይማኖት ነው። ይህ ከትዕቢት መራቅ ነው፣ ትህትና ነው። ቅዱስ ሚካኤልን አማልደኝ ስለው እንዲህ ቅዱስ ሚካኤል ሳይሆን እኔ ቀጥታ ወደ እግዚአብሔር መድረስ ምችል ነኝ፣ ቅዱስ ሚካኤል ለምን ምን ያደርግልኛል? በእውኑ በእውኑ አእምሮ ያለው ሰው እንዲህ ማለት ይገባው ነበር? ቅዱስ ሚካኤል ከእኛ ስንትና ስንት እጥፍ አይሻልም? አማልደኝ ስንል ትሕትናችን ነው። ራሳችን ዝቅ ማድረጋችን ነው። ራሱን ዝቅ ዝቅ ያደረገ ደግሞ ከፍ ከፍ ይላል። ከፍታውም በእግዚአብሔር ዘንድ ከፍታ እንጂ የሰው ከፍታ አይደለም። በሰው ዘንድ ያለ ከፍታ ዛሬ ከፍ ብሎ ነገ ይወድቃል። ከፍ ባልከው ቁጥር ትወድቃለህ። በሰው ዘንድ ያለ ከፍታ። እመቤታችን ቅድስት ድንግል ማርያም ከሁሉ የነጻች፣ ከቅዱሳን መላእክት እንኳ የከበረች፣ መትሕተ ፈጣሪ መልዕልተ ፍጡራን ተብላ የምትመሰገን ድንግል ማርያም ለእሷ ማማለድ እኮ ምንም ምኗም አይደለም እኮ። እንኳንስ በጸሎት በውዳሴ ማርያም በቅዳሴ ማርያም ከእኛ ጋር ተነጋግራ ወደ እግዚአብሔር ምሕረትን ለማሰጠት ይቅርና እግዚአብሔር ራሱን እግዚአብሔርን ዓለማትን ካለመኖር ወደ መኖር ያመጣ ሕያው አምላክ ዘላለማዊ አባት የማይሽሩት ንጉሥ ሁሉን እንደ ፈቃዱ ያዘጋጀ እንደ ፈቃዱ የፈጠረ ሕያው አምላክ እግዚአብሔርን እኮ ወልዳለች። እኔ አሁን እንዲያው ከእግዚአብሔር ዘንድ ቤት እንዲሰጠኝ መንግሥተ ሰማያትን እንዳገኝ ደግሞ በላይ በሰማይ ብዬ ብጠይቃት ይህ ምኗ ነው ለእመቤታችን? ምኗም አይደለም፣ ምኗም አይደለም። ይህ በጣም ማሰብ ያለብን ነው። እንዲያው በእውነት አንዳንዴ እመቤታችን ታማልዳለች ተብሎ የተጻፈ የለም። መጽሐፍ ቅዱስ ላይ እኮ ሁሉ አልተጻፈም። መጽሐፍ ቅዱስ ላይ ሁሉ አልተጻፈም። በምን እናውቃለን ቢባል እዛው መጽሐፍ ቅዱስ ነው የሚነግር። የክርስቶስን ልደት ለምሳሌ ይናገርና ሕፃኑ ክርስቶስ በግብፅ ሀገር እንደተሰደደ ከዚያ ለዮሴፍ በሕልም መልአከ እግዚአብሔር ነግሮት ተመልሶ እንደመጣ ይናገራል። ከዚያ ዘሎ 12 ዓመት በሆነው ጊዜ በአይሁድ መካከል ተቀምጦ ሲጠይቃቸው በቤተ መቅደስ ለዮሴፍና ለእመቤታችን እንደጠፋቸው ይናገራል። በ12 ከ12 እስከ 33 ዓመት ክርስቶስ የሰራው ስራ እንኳንስ ይቺ ትንሿ መጽሐፍ ቀርቶ ዓለም በመላ ብራና ቢሆን እጽዋቱ ቅጠሉ ሁሉ ቀለም ቢሆኑ አያልቅም፣ አያልቅም። ለምን? ሕያው አምላክ እግዚአብሔር ስለሆነ። የእግዚአብሔር ስራ፣ የእግዚአብሔር ጥበባት፣ የእግዚአብሔር ስራዎቹ ዓለም ጽፎ ሊጨርሰው፣ የሰው አእምሮ ጽፎ ሊጨርሰው፣ አእምሮ አስቦ ጽፎ ሊጨርሰው፣ ሉቃስም ይሁን ዮሐንስ፣ ማርቆስም ይሁን ማቴዎስ አስበው ሊጽፉት ስለማይቻላቸው ነው። ለዚያ ነው እንዲህ ዘለል ዘለል እያደረገ ልደቱን፣ በ12 ዓመት ወደ ቤተ መቅደስ መሄዱን፣ ከዚያ በኋላ ስቃያቱን፣ መነሳቱን ብቻ ነው መጽሐፍ ቅዱስ የሚገልጽልን። ሌሎች ታምራት ማድረጉን ምኑን በቅንጫቢው ነው። እግዚአብሔር በዚያ ዘመን የሰራው ስራ ሁሉም ቢጻፍ ዓለም አትበቃም። ተመልከቱ። እግዚአብሔርን የተሸከመች ድንግል ማርያም፣ እግዚአብሔርን የወለደች፣ እግዚአብሔርን በማኅፀኗ የተሸከመች ድንግል ማርያም የተጻፈላት በጣም ጥቂቱ ስለሆነ፣ በጣም ጥቂት ስለሆነ በዚያው ይቀመጣል ማለት አይደለም። መጽሐፍ ቅዱስ አሁንም ልክ ክርስቶስ የሰራውን በዚች መሬት ላይ እግዚአብሔር የሰራውን መጽሐፍ ቅዱስ በሙሉ ጠቅልሎ እንዳልተጻፈ ሁሉ የድንግል ማርያም ክብር፣ የድንግል ማርያም ጸጋ፣ የድንግል ማርያም ረድኤት በረከት መጽሐፍ ቅዱስ ጽፎ ሊጨርስ፣ በመጽሐፍ ቅዱስ ተጽፎ ተጠቅልሎ ሊገኝ አይችልም። ሊገኝ አይችልም። የድንግል ማርያምን ነገር በዚያው በመጽሐፍ ቅዱስ ስንመለከት በጣም ጥቂት ነው ያለው። ክርስቶስ እንደወለደች ይናገራል። አዝላው በረሃ ለበረሃ እንደተንከራተተች ወደ ግብፅ እንደሸሸች ይናገራል። ከዚያ በኋላ አይናገርም። የድንግል ማርያም ክብር ቢገለጥ ኑሮ በመጽሐፍ ቅዱስ ማቴዎስ ሆይ ብትጽፍልን ኑሮ፣ ሉቃስ፣ ማርቆስ፣ ዮሐንስ ብትጽፉልን ኑሮ ድንግል ማርያም በውኑ በቤተ መቅደስ በነበረችበት ጊዜ የሚነጋገሯት መላእክት ስንት ነበሩ? የምትመገበውስ ምግብ ምን ነበረ? ድንግል ማርያም በንጽሕና በቅድስና ጌታችን መድኃኒታችን ኢየሱስ ክርስቶስን በጸነሰች ጊዜ ያለው በሆዷ ውስጥ ያለው በማኅፀኗ ያለው ዓለማትን የፈጠረ እኛንም የፈጠረ ሕያው አምላክ ነውና ምን እያላት እንደነበር ብትጽፉልን። ከወለደችው በኋላ ከሀገር ወደ ሀገር በግብፅ በረሃ ስትንከራተት የመጽናኛ ቃላትን ምን እያለ ክርስቶስ ይነግራት እንደነበረ ብትጽፉልንስ? ማቴዎስ ሆይ በምን ምስጢርና በምን ኃይል በምን ቅድስና በምን ንጽሕና ጌታን ለመሸከም እንደበቃች ብትጽፍልንስ? ማርቆስ ሆይ ክርስቶስ ከእርሷ ተወልዶ እስኪያድግ ድረስ ምን አይነት አስተዳደግ እንደነበረው እርሷንስ ሲታዘዛት እንደ አምላክነቱ ደግሞ ለእርሱ የሚታዘዙ ቅዱሳን መላእክት አሉና እነርሱን ታዘዟት እያለ ያዘዛቸው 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 እንደሆነ ብትጽፍልንስ? ሉቃስ ሆይ ድንግል ማርያም በውኑ 64 ዓመታትን በዚህ ዓለም በሥጋ ስትኖር 33 ዓመት ከ3 ወር ጌታችን መድኃኒታችን ኢየሱስ ክርስቶስን በሥጋ ለማሳደግ ከእርሱ ጋር ስትኖር ምን እንዳላት ምንስ ምስጢር እንደገለጸላት ብትነግረን። ዮሐንስ ሆይ ባለራእዩ ባለረቂቁ ምስጢር ድንግል ማርያም እግዚአብሔርን በቤቷ በቤት በዚች መሬት ላይ ስታሳድግ እርሱ እንጨት ተሸክሞ ሲታዘዛት ሲያገለግላት ለእርሷ ደግሞ የሚያገለግሏትን መላእክትን በምን መልኩ ይልክላት እንደሆነ ነግረህን ቢሆንስ? የድንግል ማርያም ክብር ከባድ ነው። ረድኤትና አማላጅነቷ ዘወትር አይለየን። መጽሐፍ ቅዱስ ላይ የለም አይባልም። 33 ዓመት ከ3 ወር ከክርስቶስ ጋር በስጋ ከዚያ በኋላ ከእርሱ ጋር አይደለችም ማለት አይደለም። ስትኖር ምን እንደነገራት፣ ምን እንዳስተማራት፣ ምን ምስጢር እንደገለጸላት መላእክትን፣ ዓለማትን ሁሉን ኩሉ እሁዝ በእራሁ በእጆቹ መዳፍ ሁሉን ዓለማትን ሁሉ የያዘ ክርስቶስ እግዚአብሔር ለእመቤታችን ምን ምስጢር እንደነገራት ዓለማትን አሳይቷት ይሆን? እንዴት እንደፈጠረ ዓለምን ነግሯት ይሆን? ዓለምን በስተመጨረሻ እንዴት እንደሚያጠፋት ነግሯት ይሆን? ግሩም እኮ ነው እናንተ። እግዚአብሔርን አይደለ የተሸከመችው? እግዚአብሔርን አይደለ የያዘችው የምታሳድገው? ምን ነግሯት ይሆን ለድንግል ማርያም? ምን ነግሯት ይሆን ዮሐንስ?
ምን ነግሯት ይሆን? ሉቃስ፣ ማርቆስ ምን ነግሯት ይሆን? 33 ዓመት እግዚአብሔር ከእርሷ ጋር እየተመላለሰ፣ ለእርሷ እየታዘዘ፣ የመላእክትን የአስተዳደር ስርዓት ነግሯት ይሆን? መላእክት ከእርሱ በሚፈልቀው ምስጋና እርሱን አመስግነው የሚመገቡት ምግብ እንዴት ምግብ እንደሆናቸው ምስጢሩን ገልጾላት ይሆን? አዎ፣ እናቱ አይደለች? ከዓለም ሁሉ ለይቶ ያከበራት ንጽሕት አዳራሹ አይደለች? 20ውን ዓለማት በምን ጥበብ እንደፈጠረ የሚታየውና የማይታየውን ዓለም በምስጢር በጥበብ አሳይቷት ይሆን? አዎ፣ አሳዳጊው አይደለች? ጡቶቿን እያጠባች እያሳደገችው አይደለች? ስለ እርሱ መከራን የተቀበለች አይደለች? ስለ እርሱ ከሀገር ወደ ሀገር የሸሸች የተሰደደች አይደለች? ልጇ እንዳይሞትባት ርኅርኅተ ልቡና እመቤታችን ድንግል ማርያም። የእርሷ አማላጅነት ጸሎትና ልመና ዘወትር ከኛ አይለየን። ይህንን እንመለከታለን ማለት ነው። እና በአጸደ ነፍስ፣ የቅዱሳን ምልጃ በአጸደ ነፍስ ላይ ነን። የሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ፣ የሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ አንድ ታሪክ እንመለከታለን። ምንድን ነው ታሪኩ? በመጽሐፍ ቅዱስ ላይ ስሙን እንጃ አይጠቅሰውም። ነዌ የሚባል አንድ ባለጸጋ ነበረ። አልዓዛር የሚባል ደግሞ አንድ ድሃ ነበር እና አልዓዛር ከነዌ ወይም ከባለጸጋው ፍርፋሪ እየበላ፣ የነዌ ውሾች ደግሞ የአልዓዛርን ቁስል እየላሱ በእርሱ ዘንድ ተጠግቶ ይኖር ነበርና ታሪኩን ለማሳጠር ከዚያ ሁለቱም ሞቱ። ሁለቱም ሲሞቱ ነዌ ባለጸጋው እንደሞተ አልዓዛርን ከአብርሃም እቅፍ ይመለከተዋል። ምን አለ ነዌ ባለጸጋው? አብርሃም አባቴ ሆይ፣ እባክህን እዘንልኝ፣ ጣቱን በውሃ ነክሮ አንደበቴን ያቀዘቅዝልኝ ዘንድ አልዓዛርን ላክልኝ፣ ወደ እኔ ላክልኝ ይለዋል እያለ፣ እስመ ሐመምኩ ፈድፋደ በዛቲ እጎት፣ በዚች እሳት፣ በዛቲ እሳት፣ በዚች እሳት ፈጽሞ ታምሜያለሁና እባክህን ጣቱን ነክሮ አንደበቴን ያቀዘቅዝልኝ ዘንድ አልዓዛርን ላክልኝ። ተመልከቱ። ወይቤሎ አብርሃም ተዘከር ኦ ወልድየ ዘከመ ተፈጋእከ ወተፈሣሕከ በሕይወትከ፣ በሕይወትህ እጅግ ደስተኛ እንደነበርህ፣ ተድላ ታደርግ እንደነበረ፣ ወአልዓዛርሰ ከማሁ ከመ በተጽናስ፣ አልዓዛር ደግሞ በችግር ውስጥ፣ በፈተና ውስጥ፣ በመከራ ውስጥ እንደነበረ እወቅ፣ አስብ ይህንን። ወይእዜሰ ከማሁ ከመ ውእቱ ይትፌሣሕ በዝየ። አሁን ግን፣ ዛሬ ግን አንተ ተድላ ደስታ ስታደርግ እንደነበረ እርሱም እንዲሁ በአጸደ ነፍስ ተድላ ደስታን ያደርጋል። ወአንተሰ ተሐምም፣ እርሱ በንዴተ ሥጋ ሳለ ታሞ እንደነበረ አንተ ደግሞ በንዴተ ሕይወት ወይንም ነፍስ ሳለ ትታመማለህ እያለ ይመልስለታል አብርሃም። ተመልከቱ። አሁን አልዓዛርን ነዌ የሚለምነው ምን አድርግልኝ ነው? ማን ነው? አብርሃምን ነዌ የሚለምነው አልዓዛርን ላክልኝ ብሎ ነው። አልዓዛርን ላክልኝ ብሎ በአጸደ ነፍስ ያለ ነው አብርሃም። በአካለ ሥጋ የሌለ ነው አብርሃም። በአካለ ሥጋ የሌለ ነው አልዓዛር። ነዌም እንደዚሁ በአጸደ ነፍስ ያለውን አብርሃምን አድነኝ፣ አድነኝ፣ አይ ለራሴም ብቻ አይደለም፣ ለእኔ ከኔ ጋር ተድላ ደስታ ሲያደርጉ የነበሩ ወንድሞቼ፣ አምስት ወንድሞቼ አሉ፣ እነርሱን ሂዶ ያጽናናቸው ዘንድ አልዓዛርን ላክለት እያለ ይለምናል። ለእኔ ለሞትኩት ብቻ አይደለም፣ በሕይወተ ሥጋ ላሉት ለወንድሞቼ ይለምንላቸው ዘንድ አልዓዛር። አብርሃም ደግሞ ምን ይለዋል? አይ ሙሴና ነቢያት አሉላቸው። ሙሴና ነቢያት፣ ኦሪትና ነቢያት መጻሕፍት ማለት ነው። ተመልከቱ። ኦሪትና ነቢያት የሚሉት ምንድን ነው? ቅዱሳን በአጸደ ሥጋም በአጸደ ነፍስም እንደሚያማልዱ ነው። አብርሃም እየተናገረ ያለው ኦሪትና ነቢያት፣ ሙሴና ነቢያት አሉላቸው ማለት መጻሕፍተ ኦሪትና መጻሕፍተ ነቢያት አሉ። እነሱን ያንብቡ፣ እነሱን ይረዱ፣ ምን እንደሚሉ ይወቁ ነው የሚለው አብርሃም። ስለዚህ ያንን ነው የምናይ ማለት ነው። በአጸደ ነፍስ ቅዱሳን ያማልዳሉ። በአጸደ ነፍስም ሆነው እንዲያው የእነሱ ሞት አይባልም እንጂ ሙተው ሙተው እኮ ቅዱሳን በሕይወት ያለን እኛን ስንት እጥፍ ይበልጡናል። በክብር፣ በጸጋ፣ በረድኤት። ክብራቸው፣ ጸጋቸው፣ ረድኤታቸው፣ በረከታቸው ከሞቱ በኋላ ስለሚገለጽ ማለት ነው። የቅዱሳን ረድኤትና በረከታቸው አይለይም። ይህንን እንመለከታለን። ሁለተኛው ማስረጃ በመጽሐፈ ሄኖክ ምዕራፍ 2 ቁጥር 27 ላይ፣ መጽሐፈ ሄኖክ ምዕራፍ 2 ቁጥር 27 ላይ እንመልከት። በአጸደ ነፍስ ቅዱሳን ያማልዳሉ። ያን ጊዜም ላንብበው እንዳለ፣ ሚካኤልና ገብርኤል፣ ሱሪያልና ኡራኤል በሰማይ ሆነው ጎበኙ። በምድር ላይ የሚፈሰውን ብዙ ደምና በምድር ላይ የሚደረገውን ግፍ ሁሉ አዩ። እርስ በርሳቸውም በጩኸታቸው ድምፅ እንዲህ አሉ፣ ምድር ብቻዋን እስከ ሰማይ በር ጮኸች። አሁንም የሰማይ ቅዱሳን ሆይ፣ የሰዎች የሰማይ ቅዱሳን ሆይ፣ እነማን ናቸው የሚሉ? ቅዱሳን መላእክት። እነማንን? ቅዱሳንን። የሰማይ ቅዱሳን ሆይ፣ የሰዎች ነፍሳት ፍርድን ወደ እግዚአብሔር አግቡልን እያሉ እናንተን ይማጠናሉ። መጽሐፈ ሄኖክ ምዕራፍ 2 ቁጥር 27 ላይ ጀምሬ ያነበብኩት። እንዲሁም ቅዱሳን መላእክት ራሱ ቅዱሳን ጻድቃን ሰማዕታትን እንዲለምኑ ነው የሚለምኗቸው። እንዲለምኑ ይለምኗቸው። ተመልከቱ። ቅዱሳን መላእክት ቅዱሳንን ይለምናሉ፣ ወደ ቅዱሳን ይጸልያሉ ማለት ነው። የቅዱሳንን ምልጃ ይለምናሉ ቅዱሳን መላእክት። አሁን ያነበብነው መጽሐፈ ሄኖክ ምዕራፍ 2 ቁጥር 27 ላይ ምን ብለው ነው የሚለምኑት? በምድር ላይ ያሉ ሰዎች የደማቸውን ዋጋ ወደ እግዚአብሔር ታደርሱላቸው ዘንድ እናንተን ይማጠናሉ ብለው ቅዱሳን መላእክት ለቅዱሳኑ፣ በሰማይ ላሉ ቅዱሳን ይናገራሉ። በአጸደ ነፍስ ላሉት ማለት ነው። ይህ ማለት ምንድን ነው? በምድር ላይ ያለው መከራ፣ ኃጢአት፣ በደል፣ መቅሰፍት በበዛ ጊዜ ቅዱሳን ለመቅሰፍትም ለምሕረትም ይለምናሉ። ለመቅሰፍትም ለምሕረትም ይለምናሉ ማለት ነው። ወደ ሶስተኛው ማስረጃዬ የዮሐንስ ራእይ ላይ ልውሰዳችሁ። ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ እንዲህ ይላል። አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የተገደሉትን ሰዎች ነፍሳት ከመሠዊያው በታች አየሁ። ቅዱስ ዮሐንስ ነው የሚመለከተው። ስለማን? ስለ እግዚአብሔር ቃልና ስለ ጠበቁት ምስክር፣ ሰማዕታት ማለት ነው። ሰማዕት ማለት ምስክር ማለት ነው። ሰማዕት ማለት ምስክር ማለት ነው። ስለ የእግዚአብሔርን ቃል ስለጠበቁ፣ በአንድ በእግዚአብሔር በኢየሱስ ክርስቶስ አምላክነት፣ አዳኝነት፣ ፈራጅነት ስላመኑ ስለነሱ የተገደሉትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ስለ ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተነገረላቸው ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። አሁን እዚህ ጋር አንድ ቅዱሳን በአጸደ ነፍስ ያማልዳሉ። ሁለተኛው የሚያማልዱት ግን ለምሕረት ብቻ አይደለም። ተበቀልልን፣ ደማችን እንዴት ፈሶ ይቀራል? በምድር ያሉ ሰዎችስ ደማቸው ስለምን ፈሶ ይቀራል? እያሉ ነው የሚለምኑ፣ የሚያማልዱ፣ የሚጸልዩ ቅዱሳን። ከዚያ በኋላ ምንድን ነው የሚለው? ነጭ ልብስ ተሰጣቸውና ገና እንደነሱ ይገደሉ ዘንድ ስላላቸው ሰዎች ተነገረላቸው። የሰማዕትነት ፍጻሜው ገና ስለሆነ ማለት ነው። የሰማዕትነት ፍጻሜው ገና ስለሆነ፣ ሰማዕትነት እስከ ዓለም ፍጻሜ ድረስ ስለሚቀጥል ማለት ነው። እነዚህ ሰማዕታትስ ከመሠዊያው በታች ቅዱስ ዮሐንስ እንዳያቸው በራእይ ከመሠዊያው በታች ነጭ ልብሳቸውን ለብሰው እስከ መቼ አትፈርድም? እስከ መቼ አትበቀልም? ስለ ደማችን፣ ደማችን እንዴት ፈሶ ይቀራል ይላሉ። አዎ፣ ዛሬም በምድራችን ላይ እንዲያው የኦርቶዶክስ ደም፣ የአማኝ ደም በምድር ላይ ፈሶ ሲቀር ቅዱሳን ስለዚያ ደም ይጮኻሉ። ስለዚያ ደም ይጮኻሉ፣ ፍረድ እያሉ ማለት ነው። እና የቅዱሳንን ምልጃ በምሕረትና ለፍርድና ለምሕረት እንደሆነ እንመለከታለን ማለት ነው። በእነዚህ ጥቅሶች ሌሎቹንም ጥቅሶች እንዲያው የጥቅስ ዘመን ስለሆነ ማየት መመልከት ይቻላል ማለት ነው። እግዚአብሔር አምላካችን ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ምልጃ፣ ከቅዱሳን መላእክት፣ ከቅዱሳን ጻድቃን፣ ሰማዕታት፣ ደናግልና መነኮሳት፣ ከትጉሃን መላእክት ረድኤትና በረከት አይለየን አምላካችን እግዚአብሔር። ወስብሐት ለእግዚአብሔር።